አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ሀገሬ ልጆች እንዴት ናችሁልኝ? ሰላም ናችሁ ወይ? እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ስራ እንዴት ይዟችኋል? እንደውም ለመላው የእስልምና እምነት ተከታይ እህት ወንድሞቼ እንኳን አደረሳችሁ። ኢድ ሙባረክ ብያለሁ። በዓሉ የሰላም የደስታ ያርግልን፣ ለሀገራችንን ሰላም ያርግልን እና እንዴት ናችሁልኝ? ደህና ናችሁ ወይ? የበዓል ስራ እንዴት እንዴት ያደረጋችሁ ነው? እኔ ጋ በድምፄ እርግጠኛ ነኝ በድምፄ ታውቃላችሁ ብዬ አስባለሁኝ። አላህ ደግሞ ለሀገራችን ያብቃን። በሀገራችን ከቤተሰቦቻችን ተደስተን የምናሳልፍበት ጊዜ አለ ቅርብ ያድርግልን ማለት ነው። አሚን በሉ። እና ዛሬ ሚዲያው ቅውጥውጥውጥውጥ አንዴ ሩታ ተጠለፈች፣ አንዴ ሩታን ጠለፋት፣ አንዴ እንደዚህ፣ አንዴ እንደዚህ፣ አንዴ አብርሽ በሩታ ድግምት ሰራ ምናምን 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 በቃ ሞቅ ደመቅ ብሏል ማለት ነው። ብቻ እኔ እንጃ በጣም ነው የሚያስጠላው አንዳንድ ጊዜ prank ም ቢሆን ምንም ቢሆን ምንም ቢሆን በኋላ መጥቶ prank ነው ምናምን ይባላል። እኔ እርግጠኛ ነኝ ይሄ ነገር አሁን የሩታ እህት የምታወራው ነገር ምንም ያመንኳት አይደለም። እናንተ እኔ ብቻ ነኝ ወይስ እናንተም ናችሁ? ምንም የምታወራው ነገር በቃ እውነት አይመስለኝም። ግን እዚህ ጋር ደግሞ እናትን ባያስገቧት፣ እናት social media ላይ አውጥቶ እናትን ባታሰድቧት ባይ ነኝ። የሩታ እህት እናቷን social media ላይ አውጥታ ይህን ሁሉ ስድብ በስንቱ ነው የምታሰድባት? በስንቱ ለምንድን ነው ግን ይህን ያህል ምነው መካሪ የላትም እንዴ? በቃ እናት እናት ናት። ተከብራ ስትኖር ነው ደስ የሚልባት። እናትነቷ ተከብራ የእናትነቷን እንትን ነው እንጂ social media ላይ አውጥታ በእያንዳንዱ አፍ መግባት፣ እናትን ይሄን ያህል ስድብ፣ አንቺ እንደዚህ፣ አንቺ እንደዚህ፣ በቃ ብዙ ሰዎች ናቸው እናቱን የምትሰደበው በእንትን ሰበብ ማለት ነው። አንቺ ዩቱብን ለማሳደግ ከፈለግሽ በራስሽ ስራ በራስሽ idea መጥተሽ በቃ ሌላ ነገር እኮ prank አለ ግዴታ እናትሽን አውጥተሽ ወይም ምናምን ምናምን አይደለም። አብርሽና ሩታ በነገራችን ላይ እኔ ምንም ጥሩ መጥፎ ነገር የሰሩ ነገር የለም። እንደው ጎበዝ ናቸው። Even እንኳን ፍቅረኛሞች ባይሆኑ ራሱ ለብር ብሎ ቢሰሩ ተቀጥራ እንኳን ሩታ ብትሰራ በጣም ደስ የሚሉ ናቸው። በራሳቸው idea በራሳቸው mood ብቻ ፈታ የሚሉ የማንንም ሃይማኖት፣ ዘር ምናምን ከሁሉ ነገር ነጹ ናቸው። እንደው አንዳንድ ጊዜ የእኛ ሰው ኢትዮጵያዎች ሲያልፍልን አንወድም። ለአንዱ ለአንዱ ሲያልፍለት እኛ ጠላት ካልሆንን በቃ እንዴት ላክል ያለፈለት፣ እንዴት አከሌ አሪፍ በቃ ጥሩ እይታ አገኘ፣ እንዴት ሰዎች ዘንድ ተወደደ። እርግጠኛ ነኝ የአብርሽ ነገር ራሱ ይህ የሩታ እህት ራሱ ቅናት ይመስለኛል፣ ቅናት ይመስለኛል እንደዚህ የሚያደርጋት። በጣም ነው የሚያሳዝነው። ግን እናትሽን ባታሰድቢ ባይ ነኝ። እናትሽን አደባባይ ላይ አውጥተሽ ሚዲያ ላይ አውጥተሽ ምንም ባላረገችበት ለምን እናት ትሰደብ እንዲህ? ካልሰደብሽ አንቺ በቂ ነሽ። በቃ ሌላውን ለምን subscribe like አርጉ ደግሞ እስኪ አይከፈልበትም።